ሰነበታችሁ ውድ ተመልካቾቻችን፣ አድማጮቻችን። በየሳምንቱ የምናደርገው የመጽሐፍ ቅዱስ የሰንበት ትምህርት ውይይት ፕሮግራም ነው። በዚህ በሩብ ዓመት የምንወያየው የታላቁ ተጋድሎ፣ ታላቁ ውዝግብ በታሪክ ውስጥ እንዴት ሲታይ እንደነበረ በተለያየ ጊዜያት ውስጥ ስንወያይ ነበር። የጀመረበትንም ወደ ምድር የመጣበትንም ሂደት ስናይ ነበረ። ከክርስቶስ መስቀል በኋላም በቤተ ክርስቲያን ታሪክ ውስጥ የነበረውን ሁኔታ በታሪክም እያገናዘብን ከመጽሐፍ ቅዱስም እያጠናን ስንመለከት ስናጠና ነበር። በዚሁ አግባብ እንግዲህ ያለፈው ሳምንት ያጠናነው ስለ ረጅሙ ትንቢት ዳንኤል ምዕራፍ 8፣ ዳንኤል ምዕራፍ 9 ስለሚገኘው ስለ 2300 ቀናት ወይም ስለ 2300 ዓመታት ነበረ። ወደዚሁም ይህንንም ጥናት ስናጠና ወደ መጨረሻ ከቤተ መቅደሱ ጋር ያለውን ግንኙነት አንስተን ነበር። በዚሁ አግባብ ይህንኑ ትምህርት ከቤተ መቅደሱ ጋር አያይዘን ዛሬ እናጠናለን። ዛሬ የምናጠናው ትምህርት ከቤተ መቅደሱ የፈነጠቀው የብርሃን ጸዳል የሚል ርዕስ ተሰጥቶታል። ከቤተ መቅደሱ የፈነጠቀው የብርሃን ጸዳል ዋና እንድንመሰረትበት የተሰጠን ጥቅስ ዕብራውያን ምዕራፍ 8 ቁጥር 1ና 2 ላይ ይገኛል። ዕብራውያን ምዕራፍ 8 ቁጥር 1ና 2 እንደዚህ ይነበባል። ከተናገርነውም ዋና ነገር ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። እንግዲህ ወደ ጥናታችን ከመግባታችን በፊት ጸሎት እናደርጋለን። ወንድማችን ድሪባ የመግቢያውን ጸሎት ያደርግልናል።
እሺ፣ እንጸልይ። ቅዱስ እግዚአብሔር ሆይ፣ ስለዚህ ቀን ስለዚህ እድል እናመሰግናለን። ከቤተ መቅደስ የመጣውን ብርሃን ማየት የሚያስችል ዓይኖች እንድትሰጠን፣ ብርሃኑንም በቅዱስ መንፈስ አማካይነት በተለየ መንገድ እንድትገልጥልን እንለምናለን። ኃጢአታችንን ይቅር በል፣ በጌታ በኢየሱስ አሜን።
አሜን አሜን። እንግዲህ ዛሬ እንዳስቀመጥነው ስለ ቤተ መቅደሱ፣ ከቤተ መቅደሱ የሚወጣው ትምህርት፣ የሚፈነጥቀው ብርሃን የሚለውን ነው የምናየው። ባለፈው ሳምንት እንደተነጋገርነው በምዕራፍ 7፣ ዳንኤል ምዕራፍ 7 እና ምዕራፍ 8 ግንኙነት ያላቸው ምዕራፎች እንደሆኑ ተነጋግረናል እና ምዕራፍ 7 ላይ በአራዊት ዳንኤል ስለሚመጡት ነገስታት በዓለም ላይ ሲናገር ነበረ። ምዕራፍ 8 ግን የቤተ መቅደስ ቋንቋ ነው ያለው እና ስናወዳድራቸው ሜዶ ፐርሺያ፣ ግሪክ፣ ሮም ይልና የፍርድ በሰማይ ወይም ደግሞ ባለፈው ሳምንት እንዳነሳነው የቤተ መቅደሱ መንጻት የሚለውን አያይዞ ሲያነሳው እናያለን። እንግዲህ ወደ ዝርዝሩ እንገባለን ይህንን ጥናት ለማጥናት። መጀመሪያ ግን ማንሳት የምፈልገው ቤተ መቅደስ የሚለው ሀሳብ ራሱ ምንድን ነው የሚለውን ከማንሳት ነው የምጀምረው እና ይህንን ከተነጋገርን በኋላ ቤተ መቅደስ ከሀሳቡ ከየት እንደመጣ፣ መቼ እንደተመሰረተ የሚለውን ደግሞ እናያለን። ስለዚህ የመጀመሪያው ጥያቄ ቤተ መቅደስ ምንድን ነው? ቤተ መቅደስ።
እሱን ሀሳብ ከመንካቴ በፊት አሁን የጀመርከውን በደንብ እንዲጎላ ብናጎላው ደስ ይለኛል። ዳንኤል ምዕራፍ 7 እና ምዕራፍ 8 ያለውን ንጽጽር በተለየ ሁኔታ አሁን በስክሪኑ ላይ ልክ እንደምናየው ዳንኤል ምዕራፍ 7 ላይ አራት አራዊት ያያል። ዳንኤል የመጀመሪያው አንበሳ ነበረ፣ ከዛ ድብ የሚመስል፣ ከዛ ነብር፣ ከዛ ደግሞ የምታስፈራዋን አውሬ ይመለከታል እና ፍቺውንም ደግሞ በኋላ ሲመለከት ይሄ አንበሳ የተመሰለው ባቢሎን እንደሚያመለክት፣ ከዛ በኋላ ድቡ ሜዶ ፐርሺያን፣ ነብሩ ግሪክን፣ ከዛ በኋላ የምታስፈራ አውሬ ደግሞ መጨረሻ ላይ ሮምን ያመለክታል። ከዛ ዳንኤል ምዕራፍ 7 ሲቀጥል ከነዚህ በኋላ ሰማያዊው ፍርድ ሲመጣ እና ወደ ፍጻሜ ሲሄድ እንመለከታለን። ዳንኤል ምዕራፍ 8 ላይ ደግሞ ሲጀምር በአውራ በግ ነው የሚጀምረው። ዳንኤል መጀመሪያ አውራ በግ ያያል፣ ሁለት ቀንዶች አሉት። ከዛ በኋላ ደግሞ አውራ ፍየል ያያል፣ አራት ቀንዶች አሉት። ከዛ በኋላ ደግሞ ትንሽዬ ቀንድ ትመጣና እነዚህን አራት ቀንዶች ሁሉ ሰብራ በራሷ ትልቅ ኃይል ትሆናለች። የመጀመሪያው አውራ በግ የሚያመለክተው የሜዶ ፐርሺያን መንግስት ነው። ከዛ በኋላ ልክ በዳንኤል ምዕራፍ 7 እንዳየነው የአውራው ፍየል ደግሞ የግሪክን መንግስት ያመለክታል። ከዛ በኋላ ትንሿ ቀንድ ደግሞ የሮምን መንግስት ያመለክታል። ከዛ በኋላ ሲጠናቀቅ ልክ አሁን እንዳስቀመጥከው የዳንኤል ምዕራፍ 7 በሰማያዊ ፍርድ ነው የሚዘጋው። ዳንኤል ምዕራፍ 8 ላይ ቤተ መቅደሱ ይነጻል። የቤተ መቅደሱ መንጻት ያስቀምጣል እና ንጽጽሩም በጣም የሚገርም እንደሆነ እንመለከታለን። ያው የሚቀጥለውን ሀሳብ የበለጠ እናጎለዋለን። አሁን ወደ ጥያቄው እንመለስ። ቤተ መቅደስ ምንድን ነው የሚለውን እንወያይበት።
እንግዲህ እግዚአብሔር ከመጀመሪያ ጀምሮ ስናይ ከዘፍጥረት ጀምሮ ግንኙነት ከልጆቹ ጋር መገናኘት የሚወድ አምላክ ነው እና በዘፍጥረት ምዕራፍ 3 ላይ ወደ ቁጥር 10 አካባቢ ስናነብ ቀኑ መሸትሸት ሲል እግዚአብሔር ወደ አትክልቱ ስፍራ ወደ ኤደን ገነት እንደመጣ እንመለከታለን። እዛ ላይ እናነባለን እና አዳምና ሔዋን ጋር በየጊዜው ቀኑ ሲመሽ እየመጣ አብሯቸው እየሄደ ይወያዩ ነበር፣ ያወሩ ነበር እና እግዚአብሔር ግንኙነትን በጣም የሚወድ አምላክ ነው። በባልና ሚስቱ መካከልም ተመሳሳይ አይነት ግንኙነት እንዲኖር አድርጎ ነበር። ሆኖም ግን ኃጢአት በገባ ጊዜ እዛው ጥቅስ ላይ የምናገኘው ምንድነው? አዳምን ወዴት ነህ ብሎ ይጠራዋል። በቦታው አልተገኘም። እግዚአብሔር በቀጠሮ ተገኘ። ያቺ መቅደሳቸው ነበረች የሚገናኙባት ኤደን ገነት እና አዳም በቦታው ላይ አልተገኘም። ከዛ እግዚአብሔር ምን አለ? ወዴት ነህ አዳም አለው። ድምፅህን ሰማሁ ፈራሁ፣ ተሸሸግኩ ይላል አዳም። እንዴ ለምን ፈራ? አትብላ ካልኩ በላህ እንዴ ሲለው አዎ በላው፣ ሴቲቱ አሳተችኝና በላሁ ይላል። እና እዛ ላይ የምናየው ነገር ምንድነው? የአዳም እና የእግዚአብሔር ግንኙነት ተሰበረ። በሰውና በእግዚአብሔር መካከል ያለው ግንኙነት በጣም ከፍተኛ በሆነ ግድግዳ ኢሳይያስ 59 ላይ በኋላ እንደሚናገረው ለየ እና በዛ ምክንያት ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ከፍተኛ አደጋ ላይ ወደቀ። ከዛ በዘመናት ሁሉ እግዚአብሔር ከልጆቹ ጋር ለመገናኘት ብዙ ሙከራዎችን ሲያደርግ ከቆየ በኋላ የእስራኤልን ልጆች ከግብጽ ምድር ባወጣቸው ጊዜ ሕዝብና ነገስታትና ካህናት እንዲሆኑለት ፈልጎ ነበረ። ምን አላቸው? በዘጸአት ምዕራፍ 25 ቁጥር 8 ላይ መቅደስን ስሩልኝ ከእናንተ ጋር አድር ዘንድ ይላል። እና መቅደስ እንዴት ደግሞ እንደሚሰሩለት ለሙሴ ይነግረዋል። ቁጥር 9 ላይ እኔ እንደማሳይህ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ ይለዋል። እንደገና ቁጥር 40 ላይ በተራራው ላይ እንዳሳየው ምሳሌ ይላል። በእንግሊዝኛ pattern የሚለው ነው የሚያሳየው እና በምሳሌ ሰጠው። ትንሽዬ design blueprint እንደሚባለው አሳየውና በዚህ መልኩ መቅደስን ትሰራልኛለህ አለውና መቅደሱ ባጭሩ ለማስቀመጥ ያህል እዚህም screen ላይ እንደምናየው ሶስት ክፍሎች አሉት። መጀመሪያ አጥር አለው። ከአጥሩ ውስጥ የመጀመሪያው ክፍል አደባባይ የሚባለው ነው። እዛ ላይ መስዋዕት ማቅረቢያና መታጠቢያ ሳህን አለ። ከዛ ድንኳን አለ። ድንኳን ውስጥ ስንገባ መጀመሪያ አንድ ክፍል እናገኛለን። ቅዱስ ክፍል ይባላል። በስተቀኝ በኩል ወይም በሰሜን በሚባለው ህብስት የሚባለው አለ። ስድስት ስድስት ህብስት የተቀመጠበት በሁለት ረድፍና አናቱ ላይ ዕጣን የተቀመጠበት የገጸ ህብስት ወይም የህብስት ማስቀመጫ ጠረጴዛና ህብስቶች አሉ። በየሰንበቱ ይቀየራል። ያ ከፊት ለፊት የዕጣን ማጠኛ ወይም ዕጣን የሚቀርብበት የተለያዩ በሶስት አይነት የተቀመሙ ጨው የገባበት በግሩም ሁኔታ የተቀመመ እሳት ዕጣን ማጠኛ እናገኛለን ፊት ለፊት። ከዛ በስተግራ በኩል ደግሞ በደቡብ በኩል መቅረዝ አለ፣ ብርሃን የሚበራበት። ይህ እንግዲህ ቅዱሱ ክፍል ውስጥ ያሉ ናቸው። እዚህ ቅዱሱ ክፍል ውስጥ ያሉት እቃዎች በሙሉ በወርቅ የተለበጡ ናቸው። አደባባይ ያልኩት ቦታ ላይ ያለው እቃዎች በሙሉ ደግሞ በነሐስ የተለበጡ ናቸው። ከዛ ከቅዱሱ ክፍል ቀጥሎ ያለው በመጋረጃ የተሸፈነ ቅድስተ ቅዱሳን ወይም የውስጠኛው ክፍል የሚባለው አለ። እዛ ውስጥ አንድ ነገር ነው ያለው። እሱም ታቦት የሚባለው ወይም የእግዚአብሔር የቃል ኪዳን ታቦት የሚባለው ነው። እሱ አናቱ ላይ ሁለት መላእክት እንደዚህ አንገታቸውን አቀርቅረው ወደ ታች ያሉ እና ታቦቱ የሚባለው ሳጥኑ እንግዲህ ውስጥ በወርቅ የተለበጠ ነው። እሱ ደግሞ እንደዚሁ ውስጡ ደግሞ የእግዚአብሔር ሕግ አለ እና የበቀለች የአሮን በትርና የመና ማሰሮ ውስጡ አለበት። ያው አንዳንዴ ውጭ ናቸው ያሉት ይባላል፣ ግን ውስጥ እንዳሉ ነው እዛ መጽሐፍ ቅዱስ ላይ የሚነግረን። ዋናው ነገር ምንድነው እንግዲህ ካህናት የሰውን ኃጢአት ለማስተሰረይ አንድ ሰው ኃጢአት ሲሰራ ከካምፕ ይመጣል፣ መስዋዕት ለማቅረብ በአደባባዩ ጋር ይመጣል። ያመጣው መስዋዕትን በካህኑ ፊት ያቀርባል።
እጁን በጉ ላይ ይጭንና ይናዘዛል ኃጢአቱን። ኃጢአት ከሰውየው ወደ በጉ ይተላለፋል። ከዛ በኋላ በጉ ኃጢአተኛው ያርደዋል። ካህኑ በሳህን ደሙን ይቀበላል። የተቀበለውን ደም ይዞ ወደ ቅዱሱ ክፍል ይገባል። ከዛ መጋረጃው ላይ ሁለቱ ክፍሎች ይከፋፈላሉ ያልኩት ላይ እነዛ መጋረጃው ላይ 7 ጊዜ ይረጨዋል እና ኃጢአት ከሰውየው ወደ በግ፣ ከበግ ወደ ቤተ መቅደሱ ተላለፈ ማለት ነው። ኃጢአተኛው ኃጢአቱ ይቅር ተብሎለት ወደ ቤቱ ወደ ካምፑ ይመለሳል።
እዚህ ላይ ሁለት ነገሮችን ለማከል እፈልጋለሁ። ጥሩ ትንተና ነው ጥበብ የሰጠው። አንደኛ ምናልባት ግሪኮች እና የግሪክ አስተሳሰብ በክርስትና ላይ በፈጠረው ተጽዕኖ ምክንያት እግዚአብሔር አምላክ ምናባዊ ነው፣ መንፈሳዊ ብቻ ነው የሚል አስተሳሰብ አለ። ይሄ በብሉይ ኪዳንም በአዲስ ኪዳንም ሙሉ በሙሉ የሌለ ሐሳብ ነው። እግዚአብሔር የሚኖርበት የሚቀመጥበት ቦታ አለ፣ አድራሻ አለ። ዙፋን ላይ ለምሳሌ ተቀምጦ አየሁት ይላል ራዕየ ዮሐንስ ምዕራፍ 4 ቁጥር 1 ላይ። ከዚህ በኋላ ነው በሰማይ የተከፈተ አየሁ፣ ቀደም ሲል እንደመለከት ሲናገረኝ የሰማው ድምፅ ወደዚህ ና፣ ከዚህም በኋላ ሊሆን የሚገባውን ነገር አሳያለሁ አለኝ። ወዲያውኑ በመንፈስ ነበርኩ፣ እነሆም በሰማይ ዙፋን ቆሟል፣ በዙፋኑም ላይ የተቀመጠ ነበር ይላል። ከዛ ባጠገቡ 24 ሽማግሌዎች እንደነበሩ ከ24ቱ ሽማግሌዎችም ሌላ ደግሞ አራት ኢሳይያስ ምዕራፍ 6 ላይ ታይተው የነበሩት ሱራፌሎችን ደግሞ ስድስት ስድስት ክንፍ ያላቸውን እነሱንም ይጠቅሳል እዚህ ላይ። እና እግዚአብሔር ዝም ብሎ የማይታይ አምላክ አይደለም። ቦታ አለ፣ የተቀመጠበት ቦታ አለ፣ የተቀመጠበት ዙፋን አለ። ያ ቦታ ቤተ መቅደስ ነው፣ የተቀደሰ ቦታ ነው። ያንን ቦታ ሰው ሊደርስበት ሊገባበት አይችልም። በምን ምክንያት? በኃጢአት ምክንያት። ቅድም ጥበብ ያለው በሰውና በእግዚአብሔር መካከል ያለው ግንኙነት በኤደን ገነት የነበረው ግንኙነት ተበላሸ፣ ተጣመመ። እግዚአብሔር ግን አሁንም ሰውን እየፈለገ ሰውን እየጠራ ቃየንንም ኃጢአት ከሰራ በኋላ ጠራው። ቃየን ወደ እግዚአብሔር አልሄደም፣ እግዚአብሔር ነው ወደ እሱ የመጣው። እና ይሄንን በትምህርት መልክ እግዚአብሔር እንዴት ወደ እሱ ወደ ቤቱ እንደምንመለስ እዚሁ በምድር ብቻ ሳይሆን ወደ ሰማያዊ እሱ ወደሚኖርበት ቤት በምን መንገድ ነው መቅረብ ያለብን የሚለውን ነው አሁን እሱ የጠቀሰው ዘጸአት ላይ ያለው እኔ በማሳይ በሰማይ ባየው ምሳሌ ስራ ያለው። እዛ ላይ ሁለት ነገሮች አሉ። ምሳሌው ላይ ሁለት ያሉት ነገሮች ምንድናቸው? አንደኛ በሰማይ ተጨባጭ የሆነ አቀማመጥ ያለው ቤት አለ፣ የእግዚአብሔር ማደሪያ አለ። በምድር ያንን ሙሉ በሙሉ አይደለም፣ እንደው በጥቂቱም ማስመሰል በጣም ይከብዳል። ነገር ግን መኖሩን የሚያሳይ፣ ሁለተኛ ደግሞ ወደ እግዚአብሔር ለመድረስ ደግሞ የሚያስፈልጉ መንፈሳዊ ደረጃዎች አሉ። አሁን በደም የሚመሰለው፣ በመታጠቢያ ሳህኑ የተመሰለው፣ በህብስቱ የተመሰለው፣ በሙሴ በትር በመናው የተመሰለው፣ እነዚህ ነገሮች ምሳሌያዊ ትርጉም ነው ያላቸው እና ሁለቱን በጥንቃቄ እያጠናን መመልከት አለብን። በአንድ መልኩ ሁሉም ነገር ምሳሌያዊ ነው ማለት ትክክለኛ አይደለም። በሌላ መንገድ ደግሞ ሁሉም ነገር በእርግጥ ስድስት ህብስት በአንድ በኩል በሌላ ስድስት ህብስትም ቁጭ ብሏል እግዚአብሔር ፊት የሚለውም ነገር ላያስኬድ ይችላል እና ይህንን ነገር ቀረብ ብለን መመልከት ያስፈልጋል። እግዚአብሔር ግን በሰማይ የተቀመጠበት ቦታ አለ፣ ቅዱሱ ክፍል አለ፣ ቅዱሰ ቅዱሳኑ ክፍል አለ። በኋላም ልንገባበት እንችላለን። ዳንኤል ምዕራፍ 7 ላይ ደግሞ እንደሚለው እግዚአብሔር ራሱ ዙፋኑ ተንቀሳቃሽ ነው። ከአንድ ቦታ በሰማይ ውስጥ ራሱ ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳል እና አንድ ቦታ ብቻ ነው ያለው በሰማይ የሚለውም ብዙዎች ምናልባት በአእምሯቸው ያለው ሀሳብ ትክክለኛ እንዳልሆነ ትንሽ ይህንን መሰረት መያዝ አለብን የሚል ስሜት ስለተሰማኝ ነው።
ሁለት ነገሮችን ለመጨመር፣ የመጀመሪያው እንግዲህ መዝሙር 77 ላይ ሲነግረን ቤተ መቅደሱን ለምን ማጥናት ያስፈልገናል ስንል መዝሙር 77 ቁጥር 13 ላይ አቤቱ መንገድ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው ይላልና የእግዚአብሔርን መንገድ ለመረዳት፣ የእግዚአብሔርን የማዳን እቅድ ለመረዳት የእግዚአብሔርን የሰጠውን ለሙሴ ያንን ቤተ መቅደስ ስናጠና ያንን ሁሉ ማስተዋል እንችላለን። ልክ እንደተናገረው መንገድህ በመቅደስ ውስጥ ነው እንደሚለው። ከዛ ሲቀጥል ደግሞ ልክ እንደተባለው ቤተ መቅደሱ ሶስት ክፍሎች ነበሩት እና እነዚህ ምሳሌያዊ ትምህርት አላቸው። የመጀመሪያው ክፍል ወይም አደባባዩ ላይ የምናገኘው የኃጢአት መስዋዕትነት፣ የኃጢአት ዕዳ የሚወገድበት ቦታ ነበር። ጽድቅ የምንለማመድበት፣ ከዛ በኋላ ወደ ቅዱሱ ክፍል ስናልፍ የቅዱሱ ክፍል ደግሞ ቅድስናን የምንለማመድበት ነው። የመቅረዙ አለ፣ ህብስቱ አለ። እነዛ ሁሉ በጸሎት የእግዚአብሔርን ቃል በማንበብ የበለጠ ጽድቅን ቅድስናን የምንለማመድበት፣ ከዛ የኃጢአት ኃይል የሚወገድበት ነው። ከዛ ወደ መጨረሻው ክፍል ደግሞ ስንገባ የቅድስተ ቅዱሳኑ ክፍል ደግሞ የእግዚአብሔር መገኘት ያለበት፣ ታቦቱ የሚገኝበት፣ የእግዚአብሔር ሕግ የሚገኝበት ነውና በዚህ ደግሞ ኃጢአት ራሱ የሚወገድበት የእግዚአብሔር ክብር የሚገኝበት ቦታ ነውና በዚህ አብረን ስንጓዝ የእግዚአብሔርን ማዳን የምንለማመድበት ቦታ ነው።
በጣም ጥሩ። እንግዲህ እናንተም እንዳስቀመጣችሁት ይህ ቤተ መቅደስ እግዚአብሔር ለሙሴ ሲያሳየው ማስተማር የፈለገው ትልቅ ትምህርት እንዳለ ነው እንግዲህ፣ እና እዛ ውስጥ ደግሞ በጣም ጥልቅ የሆኑ በጣም ዝርዝር ያላቸው ትምህርቶች እንዳሉ ነው አሁን ከእናንተ ውይይት የምረዳው። በአጠቃላይ ግን ምንን ሊያስተምረን ነው ይህንን ቤተ መቅደስ? የነካው አንዳንድ ሀሳቦች አሉ፣ ግን በአጠቃላይ እንደው ጠቅለል አድርገን ስናየው ይሄ ቤተ መቅደስ በዚህ ምድር እንዲቋቋም እግዚአብሔር የፈለገበት የሚያስተምረን ዋና ትምህርት ምንድን ነው የሚለውን ብንጨብጠው ጥሩ ነው ብዬ ስላሰብኩ እሱን እስቲ ትንሽ ማብራሪያ ስጡበት።
ምሳሌያዊ በሆነ መንገድ ለማስቀመጥ ያህል ማለት ነው። እጅግ በጣም ተላላፊ የሆነ በሽታ አለ እንበል፣ እንደ ኢቦላ አይነት በንክኪ በመተንፈስ ወዘተ የሚተላለፍ አይነት አደገኛ የሆነ በሽታ አለ እንበል። ይህን በሽታ አንድ ወላጅ ልጁ እንደያዘው ይሰማል። ያንን ልጅ ሊጥለው ሊተወው ይችላል። የኔ ልጅ አይደለም ብሎ ሊተወው ይችላል። ነገር ግን ያንን ልጅ ለመጠየቅ፣ ያንን ልጅ ለማናገር፣ እንዲሁም ደግሞ መድኃኒትም ካለ ወደዛ ልጅ ያንን መድኃኒት ሌላ ሰው ማድረስ ስለማይችል አንተ ነህ ማድረስ ያለብህ ተብሎ ወላጁ ሐኪም ነው እንበል ለማድረስ ቢኖርበት ይሄ ግለሰብ ወደ ልጁ እንዴት ነው የሚሄደው? ዝም ብሎ ያንን በሽታ ለዛ በሽታ ራሱን አጋልጦ ነው ወይ የሚሄደው የሚለው ነገር አያስኬድም። ስለዚህ የሚገናኙበት ራሱን የቻለ የተፈጥሮን የህይወትን የበሽታን ህጎች የተከተለ ስርዓት ነው የሚኖረው ማለት ነው። የሚገናኙበት ክፍል ንጽህናው እንዴት ነው መሆን ያለበት? ያንን ያልጠበቁ ከሆነ በመሀል ሌሎች ሰዎችም ለበሽታ ተጋላጭ ሊሆኑ ይችላሉ። እንዲሁም ደግሞ የሐኪሙም ዝና አለ። እሱ አሁን ሕክምናን ሌሎችን ሰዎች የሚያክምበት መንገድ እንዴት ነው? ተጠንቅቆ ነው ወይ የሚያደርገው? ታማኒ ነው ወይ የሚለውም የራሱን ስም ጥያቄ ውስጥ ሊገባ በሚችልበት አይነት ሁኔታ ከዛ በሽተኛ ጋር ከዛ ታማሚ ጋር መገናኘት አይችልም። ስለዚህ ቤተ መቅደሱም ተመሳሳይ ነገር ነው። እግዚአብሔር ሊያገኘን ይፈልጋል። የለያየን ነገር ግን ምን ያህል አስከፊ እንደሆነ፣ ምን ያህል አጸያፊ እንደሆነ፣ ምን አይነት በሽታ እንደሆነ፣ ከኋላው ደግሞ ምን አይነት ከሰው አስተሳሰብ ከሰው አሰራር በላይ ምጡቅ የሆነ የዲያብሎስ ስራ እንዳለ ለማሰብ እና ለመገመት በሰው ዘንድ አይቻልም። እግዚአብሔር ግን የዲያብሎስንም አሰራር አልፎ ህጎቹን ሳይጥስ እኛ ጋር መድረስ የሚችልበትን መንገድ የደህንነት መንገድ አዘጋጅቷል። ቤተ መቅደስ ማለት ባጭሩ ይሄ ነው። ለዛ ነው በቀጥታ ከአደባባዩ ወደ ቅዱስ ቅዱሳን መግባት የማይቻለው፣ በዓመት አንድ ጊዜ ብቻ የሚገባበት ምክንያት፣ ቅዱሱም ክፍል ውስጥ ካህናት ብቻ መግባት የሚችሉት፣ አገባቡም ደግሞ ስርዓት የተከተለ በተለይ ከንጽህና ጋር በጣም አበክረን መመልከት ያለብን ከንጽህና ጋር የተያያዙ ህጎች ነበሩ። መጠጥ ከመጠጣት ጋር ገላቸውን እንዴት ታጥበው እንደሚገቡ፣ ምን አይነት ልብስ ለብሰው እንደሚገቡ፣ ጫማ አድርገው አይገቡም ነበር። ይሄ ሁሉ የኃጢአትን ምንነት፣ የተበላሸው የተዛነፈው ግንኙነት በእግዚአብሔርና በሰው መካከል ምን ያህል ሰፊ ርቀት እንዳለ ቢያሳይም እግዚአብሔር ያንን ርቀት ደግሞ ለመሸፈን በጌታ በኢየሱስ ክርስቶስ በኩል የዘረጋው የደህንነት መሰላል ምን እንደሚመስል የሚያሳይ ነው ባጭሩ።
የኢሳይያስ ጥቅስ እንደዚህ ይላል። ኢሳይያስ 59 ቁጥር 1 እና 2 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። ስለዚህ በእኛና በእግዚአብሔር መካከል በደላችን ግድግዳ ፈጥሯል። ያ ግድግዳ እንዴት ነው የሚወገደው? እግዚአብሔር እንዴት እኛ ጋር ይድረስ የሚለው ነገር በግልጽ እና በሚያስደንቅ ሁኔታ የተገለጠው ወይም የተማርነው በቤተ መቅደሱ በኩል እና እሱ አንዱ ነው። ሌላው ዘጸአት 25:8 ላይ እንደሚለው መቅደስ ስሩልኝ በመካከላችሁ አድር ዘንድ ሲል ያው እግዚአብሔር ይሄን የተናገረው በአዲስ ኪዳን ላይ ደግሞ ስንመጣ እግዚአብሔር ቃል ነበር፣ ቃልም እግዚአብሔር ነበር ይልና ቃልም ስጋ ሆነ በመካከላችንም አደረ ይላል። እግዚአብሔር ከልጆቹ ከህዝቡ ጋር መሆን ይፈልጋል። ስለዚህ ያንን የማደር አብሮን የመሆንን ፍላጎት የሚያሳይበት አንደኛው ብቻ ሆኖ የተገኘው መንገድ ቤተ መቅደስ ነው። ያው እግዚአብሔር ደግሞ በአዲስ ኪዳን በልጁ አማካኝነት ስጋ ለብሶ እኛን መስሎ ከኛ ጋር አብሮ አደረ። ይሄው እግዚአብሔር ደግሞ መጨረሻ ላይ በራእይ ምዕራፍ 21 ላይ ምን ይላል? ራእይ ምዕራፍ 21 ቁጥር 1 እና 2 ላይ አዲስ ሰማይ፣ ይሄ እንግዲህ ሰማይ እና ምድር፣ ምድርም ከተጸዳች በኋላ ኃጢአትም ከተወገደ በኋላ ነው። አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ምድር አልፈዋልና ባህርም የለም ይላል። ከዛ ወደታች እየወረደ ሲሄድ ምን ይላል? እነሆ ይላል ታላቅም ድምጽ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋርም ያድራል ይላል። ይሄ የእግዚአብሔር ዘላለማዊ የሆነ ምኞት ፍላጎቱ ነው። መጀመሪያ ሲፈጥረን አብሮን ነበር። ኃጢአት ገባ፣ ግድግዳ ሰራ። ከዛ በቤተ መቅደሱ አማካኝነት ተገናኘን። ከዛ እንደገና በልጁ አማካኝነት ደግሞ ከኛ መካከል ሆነ። ከዛ እንደገና ደግሞ መጨረሻ ላይ አብሮን ለዘላለም መኖር የሚችልበት ሁኔታ እናያለንና የተገናኘ ነው። የቤተ መቅደስ ሐሳብ ውስጥ የክርስቶስ አማላጅነት፣ ጻድቅነት፣ የቤተ ክርስቲያን ታሪክ፣ የፍጻሜ ዘመን፣ ምስጢረ ስጋዌ፣ ብዙ አይነት የሃይማኖት አስተምህሮቶች ሁሉ የተካተቱበት እግዚአብሔር ፍላጎቱን ሐሳቡን በአስደናቂ ሁኔታ የገለጸበት አስደናቂ የሆነ የትምህርት ማዕከል ነው ልንለው እንችላለን።
በጣም ጥሩ። አሁን መጨረሻ ላይ የተናገርከው እግዚአብሔር ለማዳን የሄደበትን ሂደት የሚያሳይበት፣ የሚያብራራበት፣ ዝርዝሩን የሚያስተምርበት በእንግሊዝኛ show and tell ይባላል። በምሳሌያዊ የሚያስተምርበት መንገድ እንደሆነ ጠቅሰዋል የቤተ መቅደስ። ስለዚህ ቤተ መቅደሱን ባጠናን ቁጥር እግዚአብሔር እኛ እንዴት እንደሚያድነን፣ ሂደቱ ምን እንደሚመስል፣ በታሪክ ፍሰቱ ራሱ ምን እንደሚመስል ብዙ ሚስጥር የምናገኝበት ትምህርት ነው ማለት ነው። ስለዚህ አሁን በዚህ አግባብ ታዲያ የምጠይቃችሁ በቤተ መቅደሱ የሚከበሩ በዓላት ነበሩና እነዚህ በዓላት ምን ምን እንደነበሩ ወይም ሂደቶችም አሁን ቅድም ያነሳው አለ ጥበበ፣ አንድ ሰው ኃጢአት ሲሰራ መጥቶ በግ ያርዳል። እሱ ተምሳሌነቱን ምን እንደሆነ ብናውቀው፣ እንደገና ደግሞ በማህበረሰቡ አንድ ላይ በቤተ መቅደሱ የሚያከብራቸው በዓላት ነበሩና እነዚህም ምንድናቸው፣ ምንስ ያስተምራሉ ወደሚለው እንግዲህ የሚቀጥለው ጥያቄ እንሄዳለን።
እንግዲህ የእስራኤል ልጆች በቤተ መቅደሱ ዙሪያ ያደርጉ የነበሯቸው ብዙ አይነት ስርዓት አምልኮዎች ነበሩ። በተለይ ደግሞ እንግዲህ አንደኛው ይሄ የስርዓቱ የስርየትን አሰራር የሚከተሉት ነው። አንድ ሰው ይመጣል፣ ኃጢአቱን ይናዘዛል። ኃጢአቱ ከሱ ወደ በጉ ይተላለፋል፣ ከበጉ ወደ ቤተ መቅደሱ ይተላለፋል። ሰውየው ይሄዳል። ከዚህ ጋር በተያያዘ ሰባት በዓላት የጌታ በዓላት የሚባሉ ነበሩ። አንደኛው የፋሲካ በዓል ነው። ሁለተኛው ያው እሱ ከግብጽ ምድር በባርነት የነበሩበትና ከዛ ነፃ የወጡበትን ጊዜ የሚያስታውሳቸው ነው። ሁለተኛ ያልቦካ ቂጣ በዓል የሚባለው ነው። እሱም ደግሞ በነጋታው ከፋሲካ በኋላ ቀጥሎ ባለው ቀን የሚያከብሩት ነው። እሱም ከግብጽ ምድር በችኮላ እንዴት እንደወጡና እግዚአብሔር በጸናች ክንድ እንዴት እንዳወጣቸው የሚያስታውሱበት በዓል ነው። ሁለተኛው በዓል። ሶስተኛው በዓል የበኩራት በዓል የሚባለው ነው። ይሄም ደግሞ ከእህላቸው የበኩር የሆነውን አምጥተው ለካህኑ ያሳዩና ካህኑ ይወዘውዘዋል እና ያ ምንድነው የሚያሳየው? እግዚአብሔር ይሄንን አይነት ምርት ሰጥቶናል ገና ሲጀመር፣ ስለዚህ ምርታችን የተባረከ ይሆናል የሚለውን እና አምጥተው የመጀመሪያውን ስጦታ ለእግዚአብሔር የሚሰጡበት ነው። እንግዲህ ወደ ትርጉማቸው ስንሄድ ፋሲካ የሚለው ያው ክርስቶስ ፋሲካችን ታርዷል ይላል ሐዋርያ ጳውሎስ። ስለዚህ እሱ በዛ ተፈጻሚነት እንዳገኘ እናያለን። ጌታችን ተሰቀለ፣ አርብ ቀን ፋሲካ ተከበረ፣ በሚቀጥለው ቀን ተቀበረ። ያልቦካ ቂጣ የሚለው ከሱ ጋር በተያያዘ መልኩ ይታያል። የሙታን በኩራት ሆኖ ተነሳ። በኩር እንግዲህ የእህላቸውን በኩር የሚያቀርቡበት ነው። ከዛ 40 ቀን ይቆጥሩና 50 ቀን ይቆጥሩና ይቅርታ በዓለ 50ን ያከብራሉ። ጴንጤቆስጤ የሚባለው ነው። እሱ ደግሞ በአዲስ ኪዳን የመንፈስ ቅዱስ መውረድን የሚያመለክተው ከክርስቶስ ሞት በኋላ 10 ቀን አብሯቸው፣ አሜን ይቅርታ 40 ቀን አብሯቸው ሆነ። ከዛ 10 ቀን አብረው ጸለዩ። 50ኛው ቀን ላይ በዓለ 50 ተከበረ። ከጴንጤቆስጤ ከበዓል በኋላ የሚያከብሩት እስራኤላውያን የነበረው በዓል የጥሩምባ ወይም የመለከት በዓል የሚባለው ነው። እሱም ለሚቀጥለው በዓል የሚያዘጋጃቸው ነው። ይሄ እንግዲህ በመካከል ያው እንግዲህ የጸደይና የመከር በዓላት ተብለው ነው የሚለያዩት።
እና የጥሩምባ የመለከት በዓል ላይ ጥሪ ነው የሚቀርበው፣ ህዝቡ እንዲዘጋጅ ለንስሐ ራሱን እንዲያነሳሳ እና እንዲዘጋጅ ጥሪ የሚደረግበት ነው። ይህም እንግዲህ አሁን ወንጌል በጣም በዓለም ላይ እየተስፋፋ ጥሪ የሚደረግበት በተለይ በራዕይ ምዕራፍ 14 ላይ የተጠቀሱት የሶስት መልአክ መልእክት የሚሰበክበት ዘመን ላይ እንዳለን ያሳያል። ከዛ ቀጥሎ ያለው የሚያከብሩት በዓል 10 ቀን ከቆጠሩ በኋላ የስርየት ቀን የሚባለው ይሄ እንግዲህ መጀመሪያ አንድ ሰው መጥቶ ኃጢአቱን ከተናዘዘና ኃጢአቱ ከሱ ወደ በግ ከበግ ወደ ቤተ መቅደስ ከተላለፈ በኋላ አመት ሙሉ ኃጢአቱ እዛ ቤተ መቅደስ ላይ ይጠራቀም ይቆይና ከዛ የስርየት ቀን በሚባለው ላይ እስራኤላውያን በሙሉ አሁን አንተ ልክ እንዳልከው በህብረት ተሰብስበው ጾም ጸሎት ያደርጋሉ። እና በዛን ቀን ላይ ጾም ጸሎት ሲያደርጉ ሊቀ ካህኑ የህዝቡን ኃጢአት ለማስተሰረይ ቤተ መቅደሱንም ለማንጻት ሲጠራቀም ስለነበር ኃጢአት በየቀኑ ያንን ለማንጻትና መጋረጃውንም ቀይሮ በአዲስ ለመመላለስ የስርየት ቀንን በዓል ያንን ያከብራሉ። እስራኤላውያን ዮም ኪፖር የሚሉት ማለት ነው። አሁንም ድረስ እንግዲህ እነሱ ያከብሩታል። ያው በእርግጥ የሚከበር በዓል ሆኖ አስፈላጊ ሆኖ አይደለም። ከዛ በኋላ የሚያከብሩት ኃጢአታቸው ከተሰረዘና ያንን የመንጻት ስርዓት ካካሄዱ በኋላ እሱን እንግዲህ ያው ዝርዝሩን በኋላ እንመጣበታለን። እኔ ብቻ እንትን እንዳለን የዳስ በዓል የሚባለው አንድ ላይ ተሰብስበው ምስጋና በእልልታ ኃጢአታችን ይቅር ተባለ፣ እግዚአብሔር አዲስ ዘመን ሰጠን ብለው የሚያከብሩበት ነው ያለነው። ወደኛ ዘመን ስናመጣው የስርየት ጊዜ ላይ ነው አሁን ያለነው። የስርየት በዓል የሚደረግበት ጊዜ ላይ ነው ያለነው። ይሄ ሲጠናቀቅ ሊቀ ካህናችን ኢየሱስ ክርስቶስ ከቤተ መቅደስ በሚወጣበት ጊዜ የዳስ በዓልን አብረን እናከብራለን፣ አብረን እንሰበሰባለን። በዚህ መልኩ እንግዲህ ሰባቱ በዓላት ከአዲስ ኪዳን የሰባት የክርስቶስን ተኮር በሆነ ሁኔታ እንዴት እንደተፈጸሙ የምናይበት ነው።
በጣም ጥሩ ዝርዝር ነው እንግዲህ የተሰጠን። እንግዲህ ቤተ መቅደስ ውስጥ በጣም ብዙ የምንማረው ትምህርት እንዳለ የሚያሳይ ነው እና የክርስቶስ መሞት የሚሞትበት አለ፣ የክርስቶስ በመቃብር ያቆየበት ከዛ የተነሳበት አለ። ከተነሳ በኋላ ደግሞ መንፈስ ቅዱስ የወረደበት ጊዜ አለ። ከመንፈስ ቅዱስ እዚህ ጋር ነው ብዙ ክርስቲያን የሚያቆመው። ከዛ በኋላ ግን አይቆምም። አሁን እንግዲህ ፍሰቱንና ምሳሌነቱን ከተከተልን ከዛ በኋላ ያልከው የጥሩምባ በዓል ይመጣል። የመለከት በዓል ማለት ነው። ተዘጋጁ የሚል እንግዲህ ከተዘጋጁ በኋላ አሁን ዛሬ በጣም የምንወያየው የስርየት ቀን የምንለው ይመጣል። ያ ዓመቱን በሙሉ ሲቆሽሽ የነበረው መጋረጃ የሚነጻበት ጊዜ ማለት ነው። ያ መጋረጃ በኃጢአት የቆሸሸው ማለት የኃጢአት ምሳሌ አይደለ? ደሙ ከበጉ ወደ መጋረጃው ሲረጭ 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 ዓመቱን በሙሉ ቆይቶ የእስራኤል በሙሉ ኃጢአት በዚያ ቀን ግን በተለየ መንገድ የሚነጻበት አለ እና የዚያ የመንጻቱ ስርዓት ምን ይመስላል የሚለውን ዝርዝር የበለጠ ማየት ያስፈልጋል። እንግዲህ ለምንድን ነው ይሄንን ማየት የሚያስፈልገው? እንግዲህ ያለፈውም ሳምንት የተነሳንበት ዛሬ የምንወያየው ዳንኤል ምዕራፍ 8 ቁጥር 14 ላይ ቤተ መቅደሱ ይነጻል የሚል ቃል አለ እና መንጻት ምን ማለት ነው የሚለውን የበለጠ ማስተዋል እንድንችል ነው። እንግዲህ ተመልካቾቻችን አሁን ያልኩትን ዝርዝር የስርየት ቀን ላይ የሚከናወነው ምንድን ነውና ትርጓሜው ምንድን ነው የሚለውን ከረፍት ስንመለስ የምናየው ይሆናል። ተመልካቾቻችን እንግዲህ ከረፍት በፊት ስለ ቤተ መቅደሱ መንጻት እና ስለ ስርየት ቀን ዝርዝር እናያለን ብዬ ነበረ። አሁን በዛ ቀን የሚከናወነው ምን እንደሆነና ትርጓሜው ምን እንደሆነ ዝርዝሩን እናያለን።
እሺ፣ የስርየት ቀን ከሰባቱ በዓላት ስድስተኛው ነው። በዝርዝር በዛ ቀን የሚከናወኑት የሚካሄዱት ነገሮች በዘሌዋውያን ምዕራፍ 16 ላይ ነው የተቀመጠው። ሙሉውን ምዕራፍ ማየት ወሳኝ ነው። ምክንያቱም ጅማሬው ላይ ማስጠንቀቂያ ነው ያለው። ሁለቱ የአሮን ልጆች ቀድሞ ወደ ቅድስተ ቅዱሳኑ ያልተቀደሰ እሳት ይዘው ገብተው ተቀስፈው ሞተው ነበር። ስለዚህ ቁጥር 1 ላይ ምን ይላል? በእግዚአብሔር ፊት በቀረቡ ጊዜ ከሞቱት ከሁለቱ የአሮን ልጆች ሞት በኋላ እግዚአብሔር ሙሴን ተናገረው እና ምን ይላል? እግዚአብሔር ሙሴን እንዲህ አለው፣ እኔ በስርየት መክደኛ ላይ በደመና ውስጥ እገለጥልሃለሁና ወንድምህ አሮን በመጋረጃ ውስጥ ወዳለው ቅድስተ ቅዱሳኑ ማለት በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ፊት በፈለገ ጊዜ ሁሉ እንዳይገባና እንዳይሞት ንገረው ይላል። ቅድም እንደተነጋገርነው ቤተ መቅደሱ ወደ እግዚአብሔር እንዴት ነው የሚደረሰው? ፊት ለፊት ነው መታየት የምንፈልገው። መጨረሻ ላይ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ እንደሚናገረው ማለት ነው። አሁን በድንግዝግዝ ነው የምናየው። ያኔ ግን ፊት ለፊት ወደ እግዚአብሔር ፊት ለፊት ለመገናኘት ዘሎ አይቻልም። ኢየሱስ ያድናል ብሎ ዝም ብሎ ዘሎ ወደዛ መሄድ አይቻልም። ይሄንን ነው እያለን። የአሮን ልጆች ተራ ሰዎች አልነበሩም፣ ካህናት ነበሩ። ነገር ግን ወደ ቅድስተ ቅዱሳኑ የሚገባበት ስርዓትና መንገድና ደንብ አለ። እንዳንገባ የሚከለክለን ነገር ምን እንደሆነ እዚሁ ላይ ተቀምጦልናል። ምዕራፍ 16 ላይ የኃጢአት ችግር ነው። ስርየት እንግዲህ ማለት ኃጢአትን የማስወገጃ መንገድ ነው እና ይሄ ስርየት የስርየት ቀን በአይሁዶች ዘንድ እስከ ዛሬ ድረስ ከሚከበሩት በዓላት እጅግ ትልቁ ይሄ ነው እና በዚህ በዓል ላይ ጾም ይደረጋል፣ ጸሎት ይደረጋል። የፍርድ ጊዜ ነው ብለው ነው የሚያምኑት። እዚህ ምዕራፍ ላይ ስናይ ህዝቡ በሙሉ በእግዚአብሔር ፊት በዛን ቀን በጾምና በጸሎት የሚቀርብበት ጊዜ ነበር። ሊቀ ካህኑ ብዙ አይሁዶች እንደሚሉት ከዛ ቀን በፊት ሌሊት አይተኛም ነበር። ምክንያቱም በካህናት ዘንድ አገልግሎት ውስጥ ለመግባት ምንም አይነት ከሰውነታቸው መውጣት ያለበት ምንም አይነት ነገር እንደሌለ ወዘተ የተቀመጡ ህጎች አሉ እና በጥንቃቄ እንቅልፍ ሳይተኛ ራሱ ቁጭ ብሎ ነበር የሚያድረው የሚል ሀሳብ አለ። ወደ ቅድስተ ቅዱሳኑ ክፍል ሶስት ጊዜ ነበር የሚገባው በዛ ቀን። በመጀመሪያ ዕጣን ለማጠን፣ ዕጣን እንግዲህ የጸሎት ምሳሌ ነው። ዕጣን ለማጠን ይገባል። ሁለተኛ ወይፈን ከገደለ በኋላ ለራሱና ለቤቱ ስርየት ያንን ደም ገብቶ ታቦቱ ላይ 7 ጊዜ ይረጫል፣ በምስራቅ በኩል ማለት ነው። በሶስተኛ ደረጃ ሁለት ፍየሎች ይቀርባሉ። አንደኛው ፍየል የእግዚአብሔር፣ ሁለተኛው የአዛዜል የሚባል ማለት ነው። የእግዚአብሔርና የአዛዜልን ፍየል የሚለየው እግዚአብሔር ነው። በዕጣ ነው የሚለየው፣ እግዚአብሔር ነው። ይሄኛው የኔ ነው፣ ያኛው የአዛዜል ተብሎ የሚቀመጠው ማለት ነው። እንግዲህ ፍየሉን የእግዚአብሔርን ፍየል ማለት ነው ለህዝቡ የኃጢአት መስዋዕት አድርጎ ይረደው ይላል ቁጥር 15 ላይ። ደሙንም ወደ መጋረጃው ውስጥ ወስዶ በወይፈኑ ደም እንዳደረገው በዚያኛው ያድርግ፣ ደሙን በስርየቱ መክደኛ ላይ እንዲሁም በመክደኛው ትይዩ ይርጭ ይላል። እንግዲህ ይሄኛው ፍየል የእግዚአብሔር ፍየል ለስርየት የተዘጋጀ ፍየል ከሆነ እንግዲህ ሁለት ፍየሎች ይመረጡ ተብሎ ግን አንደኛው ብቻ ነው የእግዚአብሔር ይሆናል የተባለው እና ሁለተኛው ፍየል ደግሞ ወደ ምድረ በዳ ተለቆ ማስተሰሪያ ይሁን ይላል። እንግዲህ የእግዚአብሔር ፍየል አለ፣ የአዛዜል ፍየል። አዛዜል የሚለው ቃል መጽሐፍ ቅዱስ ውስጥ ሌላ ቦታ ተጠቅሶ አናገኘውም። ነገር ግን አይሁዶች ዘንድ የተጻፉ ሌሎች መጽሐፍት ነበሩ። ለምሳሌ በኢያሱ መጽሐፍ የያሸርን መጽሐፍ ይጠቅሳል። በዛ እንደተጻፈ ይላል። ያ መጽሐፍ ብዙ ብዙ ነገሮች ትክክለኛ ያልሆኑ ነገሮች ቢካተቱበትም መሰረታዊ የሆኑ የያዛቸው እውነቶች አሉ። ከዛም ውስጥ የዚሁ የአዛዜል ጉዳይ አንዱ ነው። አዛዜል ከሰማይ የተጣለ መሪ መልአክ ነው ይላል እዛ መጽሐፍ ላይ። የውሃው ጥፋት በመጣበት ጊዜ እርኩሳን መላእክትን ሰዎች በጊዜው የነበሩትን ሰዎች ታላላቆቹን ሰዎች እስከ 1000 ዓመት የሚኖሩትን ሰዎች እያሳሳተ ክፋትን እንዲሰሩ በክፋት ደግሞ ምጡቅ የሆነ የሰለጠኑ ነገሮችን እያደረጉ እግዚአብሔርን እንዲያስቆጡ የመጀመሪያውን ደረጃ በመምራት የወሰደው አዛዜል ነው ይላል ያ መጽሐፍ። ያ መጽሐፍ ነው ብቻ እንዳይባል በሌሎችም የአይሁድ የታሪክ መጽሐፍትም ውስጥ የአዛዜል ስም ተጠቅሷል። ምሳሌ ለመስጠት ያህል በሞት ባህር ጥቅሎች እንግዲህ ብሉይ ኪዳን በእግዚአብሔር እንደው ተመርቶ የተጻፈ መጽሐፍ መሆኑን ቅጁ ላይ ምንም ስህተት እንደሌለ የሚያሳየው ከ2200 300 ዓመታት በፊት የተቀመጡ ጥቅልል መጽሐፍት በአንድ ዋሻ ውስጥ ተገኝቶ ነበር፣ ከአንድ 60 70 ዓመታት በፊት ማለት ነው። እነዛ መጽሐፍት ውስጥ የኢሳያስ መጽሐፍ ነበር በከፊል፣ የሌሎችም የብሉይ ኪዳን ነቢያት መጽሐፍ ተገኝተዋል። በእነሱ መጽሐፍ ብቻ የተወሰነ ነገር አይደለም የተገኘው። ከዛም ባሻገር አይሁዶች በጊዜው ምን አይነት አስተሳሰብ ነበራቸው? ትንቢቶቹን እንዴት ነበር የሚተረጉሙ? በተለይ ደግሞ በቤተ መቅደስ ዙሪያ ምን አይነት አስተሳሰብ ነበራቸው ለሚለውም ነገር ብዙ ገላጭ የሆኑ ማስረጃዎች ተገኝተዋል። ከነዛም ውስጥ አሁንም አዛዜል የሚለው ዲያብሎስ እንደሆነ፣ ሰይጣን እንደሆነ፣ የእግዚአብሔር ባላንጣ እንደሆነ፣ ዋና እግዚአብሔርን የሚገዳደር ኃይል እንደሆነ በዛ ተቀምጧል። በዚህ ምክንያት ያ ፍየል ዲያብሎስ እንጂ ክርስቶስ ሊሆን አይችልም። አለመታደል ሆኖ ብዙ ሰዎች ክርስቲያን ነን እያሉ ይሄን ነገር ባለማጥናታቸው ምክንያት ሁለቱም ፍየሎች የእግዚአብሔር ምሳሌዎች ናቸው ይላል። የእግዚአብሔር ፍየሎች ከሆኑ ለምንድን ነው እጣ ወጥቶ አንደኛው የእግዚአብሔር የሚባለው ሁለተኛው ለአዛዜል የሚባለው? ሁለተኛ ነገር ደግሞ ለአዛዜል የተባለው ፍየል አይታረድም ነበር። እንዲሁ በቤተ መቅደስ ውስጥ ይሰሩ የነበሩት እነዚህ ሊቀ ካህኑ 3 ጊዜ ነበር የሚገባው ብያለሁ፣ ዕጣን ለማጠን የወይፈኑን ደም ይዞ፣ ከዛ የእግዚአብሔርን ፍየል የታረደውን የእሱን ደም ይዞ ይገባ ነበር። ከዛ በኋላ በመጨረሻ ላይ ይሄኛው የአዛዜል የተባለው ፍየል ወደ ምድረ በዳ ወጥቶ ይጣላል። ደሙ አይፈስም ነበር። ስለዚህ የሰይጣን ምሳሌ ነው። ሰይጣን በመጨረሻ ይታሰራል። ታስሮ ወደ ምድረ በዳ መጣሉ የዚህ ፍየል ትርጉሙ ምንድነው? ዲያብሎስ ለ1000 ዓመት በምድር ይታሰራል። ከዛ በኋላ ይቅበዘበዛል። ስለ ኃጢአቱ ስለሰራው ነገር ያስባል። በመጨረሻ ይሞታል። የሚሞተው ግን ለሰዎች ኃጢአት ስርየትን ለማምጣት ሳይሆን የኃጢአት መነሻና መገኛ ጅማሬው እሱ ስለሆነ ቅጣቱን ይቀበላል ማለት ነው። ይሄን ያክል ስለዚህ ከተናገርን በኋላ የኃጢአቱ ስሌት ለምሳሌ ኃጢአት ሲሰራ ከኃጢአት ከሰራው ግለሰብ ኃጢአቱን አንድ እንስሳ ላይ ተናዞ፣ አንድ በግ ወይም አንድ ፍየል ላይ ተናዞ ያ በግ ታርዶ የዛ በግ ወይም የዛ ፍየል ደም መፍሰስ እንዴት ነው ኃጢአቱን የሚያስወግደው የሚለውን ጥያቄ መመለስ ግድ ይሆንብናል። ደሙ ደግሞ ተወስዶ ቤተ መቅደስ ላይ በሚረጭበት ጊዜ ያ ትርጉሙ ምንድን ነው? ኃጢአቱ ከግለሰቡ ከሰራው ሰው ተላልፎ ወደ እንስሳው፣ ከእንስሳው ደግሞ ደሙ ቤተ መቅደሱ ላይ ሲረጭ ቤተ መቅደሱ ላይ ነው የቀረው ይሄ ኃጢአት የሚለውን ነገር እንዴት ነው የምናስበው? ምክንያቱም እዚህም ላይ ዘሌዋውያን ምዕራፍ 16 ላይ ለምሳሌ ቁጥር 20 ላይ ስንመለከት አሮን ለቅዱሰ ቅዱሳኑ ለመገናኛው ድንኳንና ለመሰዊያው የሚያደርገውን ስርኤት ከፈጸመ በኋላ ይላል። እንግዲህ እንዴት ነው ለቤቱ ስርኤት ለመፈጸም የሚቻለው? እንዴት ነው ኃጢአት ማሰብ እና ማድረግ ከሚችል ግለሰብ ወደ እንስሳ ወርዶ ከእንስሳው ደግሞ ወደ ህንፃ ወይም ህንፃ ውስጥ ካሉት ነዋዮች ጋር እንዴት ነው ግንኙነት ሊኖረው የሚችለው የሚለውን ጥያቄ ያስነሳል። እንግዲህ ቤተ መቅደሱን በምናጠናበት ጊዜ ጥንቃቄ ማድረግ አለብን ያልኩት ቅድም ለዚህ ነው። ምናባዊ የሆኑ በሐሳብ ደረጃ እግዚአብሔር እንድንጨብጣቸው የፈለጋቸውን ነገሮች በእርግጥ ከሚሆኑት ነገሮች ጋር በደንብ ጠንቅቀን መለየት ያስፈልጋል። የሚሰዋው እንስሳ የክርስቶስ ምሳሌ ነው። ክርስቶስ የኃጢአት መስዋዕት ከሆነ በኋላ የሚሆኑት የሚደረጉት ነገሮች በእግዚአብሔር ዘንድ ምንድን ናቸው የሚለውን ነገር ስናይ እግዚአብሔር የአንድን ግለሰብ ኃጢአት ይቅር በሚልበት ጊዜ ተጠያቂነቱን እየወሰደ ነው። ምክንያቱም አንድ ኃጢአተኛ ለምሳሌ አንድ ነፍሰ ገዳይ የሰው ነፍስ ካጠፋ በኋላ ወደ እግዚአብሔር ቢዞር፣ ወደ እግዚአብሔር ቢጮህና እግዚአብሔርን ይቅር በለኝ ቢል እግዚአብሔር ይቅር ይለዋል ብለን እናምናለን። በመጽሐፍ ቅዱስ ደረጃ ይህንን እናስተምራለን። ነገር ግን ያ ሰው ያፈሰሰው ደም ያስቀየማቸው ያሳዘናቸው ሰዎች ሙሉ በሙሉ ሐሳባቸው ተቀብሎ እንትን ተቀይሮ እንዳልነበረ ይሆናሉ የሚለው ነገር ትክክል አይደለም። አይሆንም። ሰዎች አሁንም ክፉ ሊሰማቸው ይችላል። እግዚአብሔር ግን ይቅር ይለዋል ማለት ነው። እግዚአብሔር የዛን ጥፋት ኃላፊነት ወስዷል ማለት ነው። ስለዚህ ያ ኃጢአት ከግለሰብ፣ ምክንያቱም ግለሰቡ እንዲኖር እግዚአብሔር ከፈቀደ በተለይም ለዘላለም እንዲኖር አብሮት ከክርስቶስ ጋር ተሰቅሎ የነበረውን ሌባ ወንበዴ እናስታውስ። ዝም ብሎ ቀማኛ ወንበዴ አልነበረም። ነፍስ አጥፍቶም ሊሆን ይችላል። እንግዲህ የሰራው ስራ ሁሉ ይቅር ተብሎለት ሰማይ ሊገባ ነው፣ ቃል ተገብቶለታል። ይሄን ግን እግዚአብሔር ላይ የሚያመጣው ተጠያቂነት አለ። የእግዚአብሔር ኃጢአትን ይቅር የማለቱ ስልጣን ገደብ የለሽ እንደፈለገ የሚያካሂደው ሳይሆን ተመርምሮ እውነተኛና ቅን መሆኑ መረጋገጥ አለበት። አንድ 8 9 ሰዎች የገደለ ሰው ህይወቱ ከተጠና በኋላ ይሄ ግለሰብ እንደተቀየረ ግልጽ ነው፣ እስር ቤት ውስጥ ባህሪውን አይተነዋል እና ልንፈታው ነው ከተባለ፣ ከተፈታ በኋላ ደግሞ የእናንተ ጎረቤት ሊሆን ነው ካለን ምን ያህል ነው ተቀባይነት የሚኖረው ይሄ ነገር? እርግጠኛ መሆን አለብን። እውነት ይሄ ሰው ከመጣ ነፍሳችንን ያጠፋል ወይ የሚለው ነገር መረጋገጥ አለበት። ስለዚህ ተጠያቂነቱን የሚወስደው የፈታው አካል ነው። ለዛ ነው ቤተ መቅደሱ ላይ ያ ኃጢአት ሄዶ የሚላከከው፣ የእግዚአብሔር ስም ነው የሚጠለሸው። ዳዊት ኃጢአት በሰራ ጊዜ ናታን ምን አለው? አንተ በሰራው ጥፋት ምክንያት የእግዚአብሔር ስም እየጠፋ ይኖራል ያለው ነገር አለ። እግዚአብሔር ያንን ለማቃናት ሲል የሚደረግ የፍርድ ምርመራ አለ ወገኖች። ያ ደግሞ የተጀመረው ዳንኤል ምዕራፍ 8:14 ላይ ያለው ቤተ መቅደሱ ይነጻል የተባለው ነገር ምርመራው የተጀመረው በ1844 ነው። እግዚአብሔር በጊዜ ውስጥ ነው የሚሰራው። በዛ ምርመራ ውስጥ ወደ ዘላለም ሕይወት ይገባሉ የተባሉ ሰዎች ምን ያህል ታማኒ ናቸው? ይህንን በምልበት ጊዜ ኃጢአት አልሰሩም ኃጢአተኞች አይደሉም ማለት ሳይሆን ምን ያህል የእግዚአብሔርን ይቅርታ ተቀብለው ውስጣቸው ተዋህዷል ያ ነገር። አሁንም የክርስቶስ ደም ነው ስለነሱ የሚማልደው በዛ ሰዓት። ልክ እዚህ ዘሌዋውያን 16 ላይ ግን ይጾሙ ይጸልዩ ራሳቸውን አስጨንቀው ሊቀ ካህኑ እስኪወጣ ይጠብቁ እንደነበረ ሁሉ የእግዚአብሔር ሕዝብ ራሱን ዝቅ አድርጎ በንስሐ መንፈስ እኔ ወደ ሰማይ ወደ ዘላለም ሕይወት እንድገባ የተከፈተልኝ በር የተሰጠኝን ፈቃድ ጌታ ኢየሱስ ክርስቶስ ከግብ እስኪያደርስ ድረስ ከሱ ጋር በጸሎት መገናኘት አለብኝ ማለት ነው። እና ከዚህም የበለጠ ዝርዝር ውስጥ መግባት ይቻላል፣ ግን ለጊዜው በዚሁ መንገድ ልናየው እንችላለን።
የአዛዜልን በተመለከተ በተለይ አብዱርባ ጥሩ አድርጎ ገልጾታል። አንድ ለመጨመር የምፈልገው ነገር የአዛዜል እና ለጌታ ተብለው የሚመረጡ ፍየል አንዱ ለእግዚአብሔር ተብሎ ይመረጣል፣ አንዱ ለአዛዜል ተብሎ ይመረጣል። እና አሁን እሱም ጠቅሶታል ድርባ ቅድምና በአንዳንድ በምንሰማቸው አስተምሮዎች ውስጥ አዛዜል ክርስቶስ ነው እንጂ ሰይጣን አይደለም፣ ምክንያቱም ኃጢአታችንን የተሸከመው ክርስቶስ ነው የሚል የተሳሳተ አመለካከት አለ። ትልቁ ችግር እዚህ ላይ ያለው ምንድን ነው? ሁለቱ ፍየሎች መጥተው እጣ ይጣልባቸዋል። እጣ ሲጣል አንደኛው ለእግዚአብሔር ተብሎ ይጣላል፣ ይወጣለታል። አንደኛው ደግሞ ለሰይጣን ለአዛዜል ተብሎ ነው የሚወሰነው። ስለዚህ እጣ የመጣሉ ሂደት ራሱ ያስፈለገው ለምንድን ነው? አንዱን ለእግዚአብሔር ብሎ ለመወሰን፣ አንዱን ደግሞ ለእግዚአብሔር ያልሆነ ብሎ ለመወሰን። ይሄ ወሳኝ የሆነ ሀሳብ። ለምሳሌ ያክል እጣ ሲጣል የአንድ ነገር የመጨረሻው destiny የሚባለው ይወሰናል። ዮናስ ምንድን ነው ያለው? አሳ ነባሪ ውስጥ ከመግባቱ በፊት እጣ ይጣልበታል አይደል? እጣ ሲጣልበት ዮናስ ላይ ወጣ ይላል። ከዛ ምን ያደርጋል? እኔን ጣሉኝ ነው ያለው። መዳረሻውን እየወሰነ ያለው። ስለዚህ እጣ የአንዱን ማንነት የሚጣልበትን ማንነት መዳረሻ ይወስናል። የእግዚአብሔር የተባለው ለእግዚአብሔር ይሆናል፣ አዛዜል የተባለው ለአዛዜል ይሆናል። እና ይሄ የሚከፋፍል የሚለይን ነገር እንደሆነ እንጂ ሁለቱም አንድ ሆነው ሊጠቀሱ እንደማይችሉ የሚሰጠን ሀሳብ ነው። ሁለቱም የጌታ ሊሆኑ አይችሉም። እጣ እየተጣለ ሁለቱም ለጌታ አይሆኑ። እጣ ተጥሎ ሁለት ለምን ይጣላል? እጣ መጣልም እኮ አያስፈልገውም። ስለዚህ እነዚህ ሀሳቦች ስህተት እንደሆነ። ሌላው ስለ ሰይጣን ሲናገር በራእይ ምዕራፍ 12ም ሆነ በኢሳያስ 14 ላይ ሲናገር ሰይጣን እንደሚጣል ይናገራል። Cast out ይጣላል የሚለው ሀሳብ፣ ወደ በረሃ ይወሰዳል የሚለው፣ እንደገና ራእይ 20 ላይ የሚናገረው ሀሳብ በሙሉ ስንወስዳቸው አዛዜል ወደ በረሃ ከመወሰዱ ከመጣሉ ጋር ተስማሚ ሆነው እናያቸዋለን እና በሺው ዓመትም ይሄው ሀሳብ በድጋሚ ሲፈጸም የምናየው ነው።
በጣም ጥሩ። እንግዲህ ባለፈው ሳምንትም ያየነው ይሄ ረጅሙ የ2300 ዓመታት ትንቢት አፈታት የሚጀምረው ከ457 ዓመተ ዓለም ኢየሩሳሌም እንድትገነባ ከተወሰነበት ከታወጀበት ጊዜ ጀምሮ 490 ዓመት ለእስራኤል ሕዝብ እንደተቆረጠ አይተን ከዛ በኋላ ግን በ1844 ላይ ቤተ መቅደሱ እንደሚነጻ የተቀመጠውን ነው ያየነው። ይሄ ቤተ መቅደሱ መንጻት እንግዲህ አሁን እናንተ እንዳነሳችሁት መግቢያውም ላይ እንዳነሳ ነው ከፍርድ ምርመራ ጋር እንደሚገናኝ አይተናል። ግን አሁን የማነሳው ይሄ ፍርድ ምርመራ ሲባል ብዙ ጊዜ የሚያስፈራ ነገር ነው ለብዙዎቻችን ጆሮ የሚደርሰውና ወይኔ ጉዴ የሚያስብል ነገር ነው። እና ምንድን ነው really እዛ በእርግጥ የሚሆነው ከ1844 ጀምሮ በሰማይ እየሆነ ያለው ምንድን ነው? አንድም የዚህ ትምህርት አለመቀበል አስቸጋሪነቱ በምድር የተከሰተ ምንም የምናየው በ1844 የተከሰተ ይሄ ነው የሚባል በግልጥ ትልቅ ክስተት እንደ ክርስቶስ ሞት ያለ ምናምን አናይም። ስለዚህ ምንድን እንደሚሆን ማወቁ በጣም አስፈላጊ መስሎ ስለሚሰማኝ የፍርድ ምርመራ ስንል ምንድን ነው? በዛስ ልንደነግጥ ይገባል ወይስ መደንገጥስ የለብንም? ፍርድ ይፈረድብናል የሚለው አንዴ በኢየሱስ ከዳንም በኋላ እንደገና የፍርድ ምርመራ ምንድን ነው ደግሞ ብለው የሚያነሱም ክርስቲያኖች አሉና ይህ ጥያቄ እንዲመለስ እፈልጋለሁ።
እሺ፣ ሁለተኛ ካነሳው ጥያቄ ምናልባት እኔ ልጀምርና ሌሎች ሀሳቦችንም ሌሎቻችሁ ልትሰጡ ትችላላችሁ። አንዴ በጌታ በኢየሱስ ክርስቶስ ከዳንኩ በኋላ ሌላ ምን አስፈለገ ለሚሉት ግለሰቦች ጥያቄ አለኝ። ለምንድነው 2000 ዓመት ሙሉ እዚህ ቁጭ ብለን ያለ ነው? ጌታ ኢየሱስ ክርስቶስ በመስቀል መሞቱ ሁሉን ነገር ከጨረሰ እንደው ነገሮች በዛ አልቀው ከሆነ ለምንድነው እስከዛሬ እዚች ምድር ላይ እየተንከባለልን ያለ ነው? ኃጢአት የበለጠ እየከፋ እየሰለጠነ ያለበት ምክንያት ምንድን ነው? ክርስቶስ ያልመጣበት ምክንያት ምንድን ነው? ለዚህ ሁሉ መልስ ያስፈልጋል። ዝም ብሎ ክርስቶስ አንድ ጊዜ በመስቀል ጨርሶታል የሚለው ነገር መልስ እንዳልሆነ ግልጽ ነው። ክርስቶስ በመስቀል ያደረገውን ነገር ለማቃለል አይደለም። ነገር ግን ዕብራውያን ምዕራፍ 9 ቁጥር 23 ላይ ስንመለከት እንግዲህ ስለ ቤተ መቅደሱ ብዙ ይላል ዕብራውያን። እንግዲህ የሰማያዊ ነገሮች ምሳሌ የሆኑት በእነዚህ ነገሮች ሊነጹ ግድ ነበር። በሰማይ ያሉት ነገሮች ግን ከዚህ በሚበልጥ መስዋዕት ይነጻሉ ይላል። እንደዚሁም ቆላስይስ ምዕራፍ 1 ላይ ጌታ እግዚአብሔር በልጁ በክርስቶስ አማካይነት ምድርን ብቻ ሳይሆን በሰማይም ያሉ ነገሮችን ከራሱ ጋር እንዳስታረቀ ይናገራል። ስለዚህ እግዚአብሔር እየሰራ ያለው ስራ የእርቅ ስራ ነው። ቤተሰብ ውስጥ የተበላሸ ነገር፣ የተንጋደደ ነገር አለ። ዲያብሎስ እግዚአብሔር ላይ ያስነሳው ክስ አለ። ብዙ ምጡቅ የሆኑ እጅግ ከኛ የአስተሳሰብ አድማስ እጅግ እንደው የሚበልጡ መላእክትን ከሰማይ የእሱን ሐሳብ ገዝተው ተቀብለው እንዲከተሉት አድርጓል። ያንን እግዚአብሔር ለማምከን፣ ያንን ሐሳብ እንደው ተቀባይነት እንደሌለው ለማሳየት በጉልበት አይደለም እግዚአብሔር እየሰራ። በጉልበት ቢሆን ክርስቶስን መሞት ባላስፈለገው ነበር። ነገር ግን ሐሳብ የሰዎችን ሐሳብና ልቦና ለመግዛት ስለሚፈልግ እግዚአብሔር እንዴት ነው የሚሰራው? አንደኛ ቀስ ብሎ ነው የሚሰራው፣ አይቸኩልም። ውሸትን መጠቀም አይችልም፣ አይጠቀምም ውሸትን። ቅን በሆነ መንገድ ነው የሚሄደው። በምን ውስጥ ነው የሚሰራው ደግሞ ከሁሉ በላይ በታሪክ ውስጥ። እኔ ዝም የሆነ ሰው አሁን መጥቶ ስሜን ቢያጎድፍ፣ ስሜን ቢያጠፋ፣ እሱ ሌባ ነው፣ እሱ አጭበርባሪ ነው ብሎ አሁን እንደውም ብዙ በ social media ም በ Photoshop ም አድርጎ የተለያዩ አሳሳች መረጃዎች ካስቀመጠ እና ከረጨ ሰዎች ላይ ስለኔ እንኳን መልካም እሳቤ፣ ስለኔ መልካም ግንዛቤ የነበራቸው ሰዎች ራሱ ጥያቄ ያድርባቸው ይችላል። ያንን ጥያቄ እኔ እየዞርኩ ሌላ ፎቶ በማሳየት አይደለም ሀሳባቸውን ወደ እኔ እምነታቸውን መግዛት የምችለው። ማድረግ ያለብኝ ነገር ምንድነው? ማሳየት ነው ያለብኝ። ያንን ለማሳየት ደግሞ ጊዜ ይፈልጋል። ታሪክ፣ ሁኔታዎች፣ ልምዶች እነዚህ ናቸው የሰዎችን ሐሳብ ለመቀየር የሚችሉት። የሰዎችን ሐሳብ አሃ ለካ እዛ ጋር የተሰራው ነገር ሐሰት ነው፣ ውሸት ነው የሚለውን ነገር ለማስቀየር የሚቻለው። የእግዚአብሔር አሰራር አካታች ነው። ሁሉንም እንደው በድምጽ ብልጫ እስቲ እኔ ልክ ነኝ አይደለሁም የሚል አይነት አሰራር ሳይሆን ሁሉም ሰው ጉልበት ሁሉ ይንበረከካል ይላል እሱ። በጉልበት አይደለም፣ በኃይል አይደለም። ጉልበት ሁሉ የሚንበረከከው አምኖ ነው። የእግዚአብሔር አሰራር፣ የእግዚአብሔር ሐቀኝነት፣ የእግዚአብሔር እውነት፣ የእግዚአብሔር ፍቅር ገዢ መሆን አለበት። እሱ ብቻ ነው ዙፋን ላይ መቀመጥ ያለበት የሚለውን ራሱ የመጀመሪያው ውሸታም ነፍሰ ገዳዩ ዲያብሎስ ራሱ አምኖ ከተፈጥሮ ሁሉ ጋር ለእግዚአብሔር የሚሰግድበት ጊዜ ይመጣል። ዳንኤል ምዕራፍ 7 ላይ ስለዚሁ ፍርድ ሲያስቀምጥ እኔም ስመለከት ዙፋኖች ተዘረጉ፣ ጥንታዊ ጥንቱም ተቀመጠ፣ ልብሱ እንደ በረዶ ነጭ ነበር፣ የራሱን ፀጉር እንደ ጥጥ ነጭ ነበር ይላል። ከዛ በኋላ ምን ይላል? እልፍ አላፍ መልአክ በፊቱ ቆመዋል፣ የፍርድ ጉባኤው ተሰየመ፣ መጻሕፍትም ተከፈቱ ይላል። እግዚአብሔር ለብቻው ሆኖ አይደለም የሚፈርደው፣ የፍርድ ጉባኤ አለው። በፍርዱ ጉባኤ ውስጥ አንድ ወይ ሁለት ግለሰቦች አይደለም፣ እልፍ አላፍ መላእክት አሉ። የሚፈርዱት ደግሞ በምን መንገድ ነው ካልን መጽሐፍ ተከፈቱ ይላል። ይሄ ማለት ምን ማለት ነው? መረጃና ማስረጃ የተቀመጡ ነገሮች አሉ፣ ክስተቶች አሉ፣ ታሪኮች አሉ። በህይወታችን ውስጥ በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ፣ በአህጉር ደረጃ፣ በዓለም አቀፍም ደረጃ የሆኑት ነገሮች በሙሉ የተጻፉበት የተቀመጡበት መጽሐፍት አሉ በሰማይ። እነዚህ ናቸው የሚመረመሩት። የሚመረመረው ደግሞ እኛ ላይ ጣት ለመጠቆም እነገሌ ክፉ ናቸው አይደለም። መሰረቱ የእግዚአብሔር መንግስት ፍቅር ነው። ነገር ግን እግዚአብሔር ላሳየው የፍቅር ሰዎችን ለመድረስ የሄደበት የፍቅር መንገድ ምን አይነት ምላሽ አግኝቷል? የፍርዱ ጥያቄ ነው። በእኔና በእናንተ እግዚአብሔር ይቅርታን ሲያቀርብ ይቅርታውን ተቀብለናል ወይ? ጌታ ኢየሱስ ክርስቶስ ለኒቆዲሞስ የተናገረው ነገር አለ። ዮሐንስ ወንጌል ምዕራፍ 3 ላይ እግዚአብሔር እንዲሁ ዓለምን ወዷልና ምን እስኪያደርግ አንድ ልጁን እስኪሰጥ ድረስ ይህንን የሰጠውን አንድ ልጅ ግን የላከው ለፍርድ አይደለም ይላል። ዓለም ግን ያንን አልቀበልም ብላ ጨለማን ስለወደደች፣ ጨለማን የወደደችበት ምክንያት ደግሞ ምንድነው? የጨለማ ስራ እንዳይጋለጥ፣ እግዚአብሔርን የሚሹ እግዚአብሔርን የሚፈልጉ ክፉ ስራቸው እንኳን በብርሃኑ ተጋልጦ እንዲቃና ወደሱ መጥተው በትህትና በፊቱ የሚሰግዱ ሁሉ ከፍርዱ ነፃ ይሆናሉ። የፍርዱ ሁኔታ የፍርዱ አስፈላጊነት ከዚህ አንጻር ነው መታየት ያለበት። የዓለም ታሪክ አሁን ወደ መጨረሻው ደርሷል። የዓለምን ታሪክ ዞር ብለን ስንመረምር አሁን በታላቁ ውዝግብ ውስጥ እግዚአብሔር ቀና ትክክለኛ የሆነውን መንገድ እየሄደ እንደነበረ፣ ዲያብሎስ ደግሞ ክርስቶስን ከገደለ በኋላ በቤተክርስቲያን ላይ የሰራው የጭካኔ ስራ ምን ያህል ክርስቶስን የሚወዱ ሰዎችን በሚሊዮኖች እንደሰዋ፣ ደም እንዴት እንዳፈሰሰ፣ የእግዚአብሔር ቃል ለሰዎች ፈውስ የሆነውን የእግዚአብሔርን ቃል አስሮ መጀመሪያ በአንድ ቋንቋ ብቻ እያለ ከዛ ደግሞ ቀሳውስት ብቻ ናቸው ሊተረጉሙት የሚችለው የሚለውን በሰውና በእግዚአብሔር መካከል ያለውን የግንኙነት መስመር ከበጠሰ በኋላ እግዚአብሔር አሁንም ተስፋ ሳይቆርጥ መጽሐፍ ቅዱስ እጃችን እንዲገባና ይህንን ውይይት ላይ እንድንደርስ አደረገ። ይሄ ሁሉ ሲታይ የእግዚአብሔር ማንነት ከፍ ከፍ ብሎ የሚሄድበትና የሰዎችን ቀልብ የሚስብበት፣ እኔ ከምድር ከፍ ባልኩ ጊዜ ሁሉን ሰዎችን ብቻ ሳይሆን መላእክትንም ጭምር ሁሉን ወደ እኔ ስባለሁ ያለው ይፈጸም ዘንድ ነው ማለት ነው።
ይህንን ሀሳብ ጋር በተያያዘ በቅድም ያዕቆብ የጠቀሰው ጥቅስ ነበረ። በመዝሙር 77 ላይ ምንድነው የሚለው? መንገድ በመቅደሱ ውስጥ ነው ይላል። እና መንገድ በመቅደሱ ውስጥ ነው የሚለው ሀሳብ ምንድነው የሚያመለክተው? እግዚአብሔር ሀሳቡን በመቅደሱ ውስጥ ነው የገለጸው። ስለዚህ እሱን ሀሳብ ስናይ ምንድነው የምናገኘው? ጌታ ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ጊዜ በትንቢት ተነግሮ ነበር። የክርስቶስ መወለድ መቼ እንደሚሆን አጥንተን ነበር ባለፈው ሳምንት ባጠናነው በሰባ ሱባኤ ጥናታችን ላይ ክርስቶስ መቼ እንደሚወለድ፣ መቼ እንደሚቀባ፣ መቼ እንደሚሞት እነዚህ ሁሉ በትንቢት የተቀመጡ ነበሩና የክርስቶስ የቤተ መቅደስ እንቅስቃሴ በተወሰነ ጊዜ፣ በተወሰነ ቀን፣ በተወሰነ ዓመተ ምህረት የተፈጸመ ነው። ጌታ ኢየሱስ ክርስቶስ የተወለደበት ቀን ዓመተ ምህረት የተቀመጠ ነው። ይሄ የሚያሳየን ምንድነው? ትንቢት ዝም ብሎ እንደው በዘፈቀደ ደስ ባለው የሚከሰት ሳይሆን በተወሰነ ሰዓት የሚደረግ እንደሆነ እናያለን። ክርስቶስ መጣ፣ ከኛ ጋር አደረ፣ ቃልም ስጋ ሆኖ በመካከላችን አደረ የሚለው ቃል የተፈጸመበት ቀን፣ ሰዓት፣ ዓመተ ምህረት አለ። ይሄ እንግዲህ የካምፕ የሚባለው ማለት እስራኤላውያን መቅደሱን ዙሪያ ተሰብስበው አንድ ላይ መቅደሱ ማዕከላቸው አድርገው በመቅደሱ ዙሪያ የሚሰበሰቡበት ነው። መጣና ክርስቶስም የእኛን ስጋ ለብሶ ከኛ ጋር አብሮ ካምፕ አደረገ፣ ሰው ሆነ። ከዛ በኋላ ወደ አደባባይ ነው የሄደው። የአደባባዩ ስርዓት ላይ ደግሞ ቅድም እንዳነሳነው አንድ ሰው ኃጢአቱን ማምጥቶ በግ ይዞ መጥቶ ይታረድና በጉ ኃጢአቱ ይሰረይለታል። ዮሐንስ 1:29 ላይ ምን ይላል? የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ይላልና ይሄ በግ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ሕይወቱን አሳልፎ ሲሰጥ የአደባባዩን አገልግሎት እየፈጸመ ነበር። ይሄ የተከሰተው በተወሰነ ቀን፣ ዓመተ ምህረት፣ እንዲያውም ሰዓት ዓርብ ዕለት ከሰዓት በኋላ ነው አይደል የሚለው በ9 ሰዓት ላይ እንደሞተ ይናገራልና ከካምፕ ወደ የገባበት ጊዜ የተወሰነ ቀንና ሰዓት ዓመተ ምህረት እንዳለው እናያለን። ከዛ በኋላ እንደገና ይሄንን የአደባባዩን አገልግሎት ጨርሶ ወደ ቅዱሱ ክፍል ደግሞ መቼ ነው የገባው ካልን ከተሰቀለ በኋላ በሰማይ መስዋዕቱን ይዞ በሚቀርብበት ጊዜ በበዓለ 50 ቀን ላይ ክርስቶስ በራእይ ምዕራፍ 4 እና 5 በተለይ 5 ላይ በምናቀርብበት ጊዜ ማህተሙን መፍታት የሚችለው ማን ነው ተብሎ በተጠየቀ ጊዜ የቅዱሱን አገልግሎት እንዲሰራ ሊቀ ካህን ሆኖ በመልከ ጼዴቅ ሹመት እንዲሾም ያ ማዕረግና ያ ክብር በተጎናጸፈ ጊዜ የቤተ መቅደሱን የውስጠኛውን ክፍል አገልግሎት የቅዱሱና የቤተ መቅደሱን ዋናውን የቅዱሰ ቅዱሳን በሊቀ ካህንነት የጀመረበትን ክፍል የምናይበት ጊዜ መቼ ነው ካልን ልክ በዓለ 50 ዕለት ላይ ከሞተ ከ50 ቀን በኋላ በተወሰነ ቀን ሰዓት እና ዓመተ ምህረት ላይ የተከሰተ ነው። አሁን እነዚህ ሶስቱን ስናያቸው ክርስቶስ ስጋ ለብሶ ወደ ካምፕ ሲመጣና ከህዝቡ ጋር ሲኖር አብረውት የተቀበሉና ያመኑ ሰዎች አልነበሩ። በጣም ጥቂት ሰዎች ናቸው። ባለፈው ሳምንትም ጠቅሰናል። እረኞች፣ ከሩቅ የመጡ ሰብአ ሰገል እና ጥቂት አንድ ሽማግሌና አንዲት አሮጊት ቤተ መቅደስ የነበሩ ናቸው። ከዛ በኋላ እንደገና በመስቀል ሲሰቀልም እንደዚሁ የተቀበሉትና ያመኑት ሰዎች አንድ ሌባ ቅድም ድርባ የጠቀሰው፣ ከዛ የሮም መቶ አለቃ እና አንድ ደግሞ ሲሞን የተባለ ቀሬናዊ፣ እነዚህ ናቸው። የክርስቶስን የቤተ መቅደስ እንቅስቃሴ የሚከተሉ ሰዎች በዘመናት ስናያቸው በጣም ጥቂት ናቸው። ከዛ ሶስተኛው ላይ እንደገና ደግሞ ከአደባባዩ አገልግሎት ወደ ቅዱሱ ክፍል ሲገባና መንፈስ ቅዱስን ወደ ምድር ላይ ሲያወርድ ያንን ጠብቀው የተቀበሉ ሰዎች ደግሞ 120 ናቸው። በጣም ጥቂት ናቸው። ስለዚህ አሁን ከቅዱሱ አገልግሎት ደግሞ ቅድም ድርባ ያነሳው የፍርድ ምርመራ ተደርጎ የሚጀመርበት የቅዱሰ ቅዱሳን አገልግሎት ልክ ሊቀ ካህኑ በፍርድ በስርየት ቀን ላይ የሚያደርገውን የማስተሰረይ ስራ በሰማይ ቤተ መቅደስ የሚጀምርበት ጊዜ ደግሞ እንደዚሁ በተወሰነ ቀን እና ሰዓትና ዓመተ ምህረት የሚፈጸም ነው። ይህም ደግሞ የሆነው በ1844 እንደሆነ በትንቢቱ መሰረት እናያለንና የክርስቶስ የቤተ መቅደስ እንቅስቃሴዎች በቀን በሰዓት በዓመተ ምህረት የተወሰኑ ናቸው። እነዚህን ስናይ የሚከተሉት ሰዎች በጣም ጥቂት ናቸው። በኋላ አውቀው ደግሞ የሚነቁ ሰዎች ብዙ ቢኖሩም ግን እየተከተሉት ግን በቤተ መቅደስ ውስጥ የሚያልፉት በጣም ጥቂቶች እንደሆኑ እንመለከታለንና በዚህ ምክንያት ነው እንግዲህ 1844 ላይ ክርስቶስ ይመጣል ብለው ጠበቁ፣ ሳይሳካ ቀረ። ይሄ አይነት ተመሳሳይ ክስረት ወይም disappointment ወይም ሀዘን ሐዋርያት ላይም ደርሶ ነበር። ክርስቶስ ወደ ሰማይ ሲሄድ አሁንም መቼ ነው መንግስትን የምትመልሰው እያሉ ይጠይቁት ነበርና እንዲህ አይነት የተሳሳተ አመለካከት በህዝቡ ዘንድ በተደጋጋሚ ሲከሰት እንደነበር እናያለን።
የተወሰነ ሀሳብ ለመጨመር መጀመሪያም የተነሳው ጥያቄ ላይ ቅድም ድሪባ የሚያነሳው ጥቅስ አለ ዮሐንስ ምዕራፍ 3 ላይ፣ ዮሐንስ ምዕራፍ 3 ቁጥር 17 ያለውን ጥቅስ ላነበው እወዳለሁ። እንደዚህ ይላል፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና እግዚአብሔር አንድያ ልጁን የሰጠው ዓለምን ለማዳን ነው ካለ በኋላ እንደዛ ይለናል። ዮሐንስ ምዕራፍ 5 ቁጥር 24 ላይ ክርስቶስ ሲናገር ምን ይላል? ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላልና እንግዲህ በአጠቃላይ እያጠናንም ያለነው ይሄን ታላቁ ተጋድሎ ነውና በዚህ በታላቁ ተጋድሎ በእግዚአብሔር ላይ ጥያቄ ተነስቷል እና የዚህ ፍርድ ዋናውም አስፈላጊነት ያኛውን ጥያቄ በእግዚአብሔር ላይ የተነሳውን ጥያቄ ቅድም እንደተቀመጠ ሙሉ ለሙሉ እግዚአብሔር ቅን ፈራጅ፣ እግዚአብሔር ፍትሃዊ፣ እውነተኛ አምላክ እንደሆነ ለማሳየት እውነታውን ሁሉም እንዲረዳ ለማድረግ ነው። ስለዚህ እኛ ክርስቶስን የያዝን በክርስቶስ ያለን ምንም የምንፈራው ነገር አይደለም። ምክንያቱም ልክ ክርስቶስ እንዳለው ያ ፍርድ እንዲያውም እኛን ነፃ ለማውጣት እንደሆነ እንመለከታለን። እዛው ዳንኤል ምዕራፍ 7 ላይም ያለውን ወረድ ብለን ስንመለከት ምን ይላል? ዳንኤል ምዕራፍ 7 ቁጥር 21 ጀምሮ እንደዚህ ይላል። ቁጥር 22 ላይ እነሆ ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ፣ በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ ቅዱሳንም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው ይላልና መጨረሻ ላይ ፍርድ ለልዑል ለነዚህ ለልዑሉ ቅዱሳን እንደሚሰጥ ይነግረናልና የእግዚአብሔርም የፍርድ ምርመራውም የመጨረሻ ውጤት ለልዑሉ ቅዱሳን ፍርድ እንደሚሰጥ ነው። ግን ቅድም ልክ የስርየት ቀንን ስናጠና መጽሐፍ ቅዱሳችን ዘሌዋውያን ምዕራፍ 23 ላይ እንደሚነግረን በስርየት ቀን እንግዲህ በዚህ በፍርድ ምርመራ ወቅት ህዝቡ የሚያደርገው ነገር ነበረ። ያ ደግሞ ምንድነው? ዘሌዋውያን 23 ላይ የታዘዙት ራሳችሁን አስጨንቋት ተብለው ነበርና በቃ አንዴ ድኛለሁ በክርስቶስ ብለን እንደፈለግን እንድንኖር አይደለም። ነገር ግን ራሳችንን እንድናስጨንቅና በእግዚአብሔር መሆናችንን ሁሌ ራሳችንን እንድንፈትሽ፣ በክርስቶስ መሆናችንን ራሳችንን እንድንፈትሽ፣ ከዛም ደግሞ ሙሉ ለሙሉ እምነታችንን በክርስቶስ ላይ ብቻ እንድናረግ ይጠበቅብናል። ያንን ካረግን ምንም መደሰት ነው ያለብን እንጂ መፍራት አይገባንም።
ጥሩ እንግዲህ ይሄ የመፍራቱ ፍርድ ምርመራ ሲኖር የመፍራቱ ጉዳይ በሌላው በሚቀጥለው ሰንበት ትምህርት የበለጠ እናብራራ ይሆናል። አሁን ሰዓት ስላለቀ። ግን ብዙ ሰው መቼም ምርመራ ፍርድ ምርመራ አለ ሲባል ይፈራል፣ መፍራቱ አይቀርም እና ያ መፍራቱ ተገቢ አይደለም የሚለው አሁን ያብራራው ጥሩ ሀሳብ ነው። በይበልጥ ግን ልናየው የሚገባ ጉዳይ ነው። እንግዲህ ተመልካቾቻችን፣ አድማጮቻችን፣ እሺ
እዚሁ ጋር ግን አንድ በጣም መጠቀስ ያለበት ወሳኝ ሀሳብ አለ። ይቅርታና ክርስቶስ ሲመጣ ብዙ ሰዎች አንዳንዴ መጽሐፍ ቅዱስን ሲያነቡ የሚረዱት በምን መልኩ ነው? ተሰልፈን ሄደን እንዴት ነው እገባለሁ አልገባም ብለን ምንጠይቅ ይመስላቸዋል። እና ያው ምሳሌዎቹ አነጋገሮች እንደዛ አይነት ትርጉም እንዲሰጣቸው አድርጓል። በግራ ፍየሎቹን በቀኝ በጎቹን ያደርግና ተሰልፈው ሄደው እንዴት ነው ጽድቃቸውን አቅርበው እንዴት ነው አልገባም እያሉ ሙግት የሚፈጥሩና ልክ እንደ ፍርድ ቤት የሚከራከሩ ይመስላቸዋል። እንደዛ አይደለም ነገሩ። ጌታ ኢየሱስ ሲመጣ ምንድነው ያለው? እሱ በተደጋጋሚ ሲናገር ማቴዎስ 16:27 ላይ እንደ ስራው ከፍለው ዘንድ ወይም እንደ ስራው አስረክበዋለሁ ይላል። አንደኛ ጴጥሮስ 5:4 ላይ የእረኞች አለቃ ሲገለጥ የክብር አክሊል ትቀበላላችሁ ይላል። ሌላው እንደገና ራእይ ምዕራፍ 22 ቁጥር 10 ላይ ሲናገር እመጣለሁ ይላል። 12 ላይ ነው ይቅርታ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። ስለዚህ ክርስቶስ ሲመጣ ሽልማት ነው የሚሰጠን እንጂ ምርመራ አይደለም የሚደረገው። በሰልፍ አንሄድም። ሌላው ማስረጃ ምንድነው? ራእይ ምዕራፍ 6 ላይ በስድስተኛው ማተም ሲፈታ የተከሰተውን ነገር ሲናገር ምን ይላል? ራእይ ምዕራፍ 6 ከቁጥር 11 አካባቢ 12 አካባቢ ጀምሮ ሲናገር ምን ይላል? ስድስተኛ ማህተም በፈታ ጊዜ ታላቅ የምድር መናወጥ ሆነ ይልና ከዛ በኋላ ወረድ ብሎ ምን ይላል? ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ይሄ እንግዲህ በክርስቶስ ዳግም ምጽአት ጊዜ የሚሆነው ነው። ተራሮችም ደሴቶችም ሁሉ ከስፍራቸው ተወሰዱ ይላል። ከዛ ሰልፍ ሄደን ጥያቄ እናቀርባለን ወይስ አናቀርብ የሚለውን ሐሳብ ይሰጠናል። እዚህ ጋር የምድር ነገስታት፣ መኳንንት፣ ሻለቃዎች፣ ባለጠጋዎች፣ ኃያሎችም፣ ባሪያዎችም፣ ጌቶችም በዋሾችና በተራሮች አለቶች ተሰወሩ። ተራራዎችንና አለቶችን በላያችን ውደቁ፣ በዙፋን ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል ብለው ሲጠይቁ እናያለና በፍርድ በክርስቶስ በሚመጣበት ጊዜ ተሰልፎ ሙግት ውስጥ የሚገባ ማንም ሰው የለም። ሲመጣ ሽልማቱን ነው የሚሰጠው። ሽልማት ለመስጠት ደግሞ መጀመሪያ ለሽልማት ብቁ የሆኑ ሰዎች መታወቅ አለባቸው። ይሄ ነው የፍርድ ምርመራ የምንለው። ማን ነው ያን ሽልማት መቀበል ያለበት፣ ማን ነው የሌለበት የሚለው አስቀድሞ ተወስኖ ክርስቶስ በሚመጣበት ጊዜ ሁሉም ሰው ሽልማቱን ያገኛል። ኃጢአተኞችና ሽልማቱን የማይቀበሉ ግን እንኳን አይደለም ሄደው ሊሟገቱ ተራሮችን ውደቁብን ነው የሚሉት። እና ከዛ አኳያ መረዳት አለብን። ፍርድ ምርመራ አስፈሪ ነገርና የሚያስደነግጠን ነገር ሳይሆን ወይም ክርስቶስ ሲመጣ የሚካሄድ ነገር ሳይሆን አሁን እየተካሄደ ያለና ክርስቶስ በሚመጣበት ጊዜ የሚጠናቀቅ መሆኑን እንድንረዳ ያስፈልገናል።
እውነት ነው። በአንድ በኩል እግዚአብሔር ያልሆነውን ለምን መሆን የማንችለውን ለምን አልሆናችሁም ብሎ አይጠይቀንም። ፍርዱ እሱ እኮ አይደለም። ነገር ግን ዓለም ሊያበቃላት ነው፣ ሊያልቅ ነው፣ ሁሉ ነገር ሊያልቅ ነው። ያ ነገር አስፈሪ ነው። ስለዚህ ሁሉ እዚህ አካባቢ ያለው ቤት ሁሉ እየተቃጠለ ነው፣ ከቤታችሁ መውጫ ደግሞ መኪና ተቀምጧል ውጪ ሲባል ዝም ብለን በንዝላልነት ቤት ውስጥ ተቀምጠን የምንዝናና ከሆነ እሱ አስቸጋሪ ነገር ነው። ነገር ግን መውጣት አለብኝ ብለን እግዚአብሔር ሎጥን እንዳወጣው እኛንም ሊያወጣን ሲመጣ ባንዘገይ ጥሩ ነው። ስለዚህ የንስሐ ጊዜ ነው ይሄ ጊዜ። እግዚአብሔር ይስጥልን።
በጣም ጥሩ። እንግዲህ አድማጮቻችን፣ ተመልካቾቻችን በጊዜ ምክንያት ይህን ውይይት እዚህ ጋር መቋጨት የግድ ይላል። የመጨረሻውን ጸሎት ወንድማችን ጥበብ ያደርግልናል።
ጌታ እግዚአብሔር አምላክ ሆይ እናመሰግናለን። ጻድቅ፣ ቅዱስ፣ ቅን፣ ፈራጅ፣ ከሁሉ በላይ ደግሞ እጅግ ርህሩህ እና መሐሪ አምላክ ነህ። ይህንን ምህረትና ፍቅርህን እንዳንረዳ ኃጢአት በመካከላችን ቢገባም በተለያዩ መልኮች በተለያዩ ጊዜያት ከቤተ መቅደሱ ስርዓት ጋር በተለየ በተያያዘ ሁኔታ ያንተን ፍቅር ያንተን ማንነት ገልጸህልናል። ከሁሉ በላይ ደግሞ በልጅ በጌታ በኢየሱስ ክርስቶስ አማካይነት ይህንን ፍቅርህን፣ ምህረትህን፣ ርህራሄን ገልጸህልናል። ይህንን የተገለጸልንን አስደናቂ እውነት ቸል እንዳንል የንስሐ ጊዜ ሰጥተህናልና ይህን ጊዜ እንድንጠቀምበት፣ ንስሐ እንድንገባ፣ ኃጢአትን እንድንጠላ፣ ጽድቅን እንድንወድ፣ በቅድስና እንድንመላለስ፣ እርኩሰትን ከህይወታችን ሁሉ እንድንጸየፍ፣ መልካም የሆነውን ነገር ሁሉ እንድንይዝ፣ በፍቅር እንድንመራ፣ እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን፣ በፍጹም ሁለንተናችን እንድንወድ፣ ባልንጀራችንንም እንደዚሁ እንደራሳችን እንድንወድና የህግ ፍጻሜ የሆነውን ፍቅርን በህይወታችን እንድንለማመድ እስክትመለስ ድረስ በጽናት እንድንቆይ በመገለጥህም ደግሞ የምንደሰት ይህንንም ለሌሎች የምናስተላልፍ ልጆች እንድንሆን እርዳን። ስለሰማህ እናመሰግናለን። በጌታ በኢየሱስ ስም አሜን።
አሜን።